4ቱ ዓመታት እጅግ ፈታኝ ነበሩ። በአብይ አህመድ ያጣነው እንጂ ያገኘነው የለም። የአብይ አህመድ ስጦታ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንዴት ሰነበታችሁ? እንዴት አላችሁ? ይህ የሀሳብ ሜዳ የልዩ ትንታኔ ሜዳችን ነው። በዛሬው የሀሳብ ሜዳ የልዩ ትንታኔ ሜዳችን ምናልባትም በልዩነትና በልዩ እውነትም በልዩ ትንታኔ በወዳጅ ወግ የምናወጋው ባለፉት 4 ዓመታት የነበረው የጠቅላይ ሚኒስትር አብይ አህመድን ጉዞ ነው። የጠቅላይ ሚኒስትር አብይ አህመድ ስጦታስ ምንድን ነው? ይህ ልዩ ጥንቅራችን መታሰቢያነቱ ዛሬ 46ኛ ዓመታቸውን ለያዙት ለኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ አሊ ነው። ለዛ ነው ይህን ጥንቅር ምናዘጋጅ ያለ ነው። እንግዲህ በዛሬው ጥንቅራችን ላይ ለመዳሰስ የምንሞክረው ያለፉት 4 ዓመታት ፈተናና አብይ አህመድ ለኢትዮጵያ የሰጧትን ስጦታ ነው። ጠቅላይ ሚኒስትር አብይ አህመድ በዚህኛው ዓመት ልደታቸው እንኳን ለኢትዮጵያ በልማዳችን እንደው ለባለ ልደት ስጦታ ይሰጣል፣ ለባለ ልደት ስጦታ ይሰጠዋል፣ መልካም ልደት ተብሎ የሚሰጠው ነገር አለ ለልደቱ ታስቦ። ጠቅላይ ሚኒስትር አብይ አህመድ ግን ምናልባትም ለኢትዮጵያ ስጦታ ሰጥተዋታል። በዚህ የልደታቸው ዋዜማ ከህዳሴው ግድብ እስከ አረንጓዴው Green Legacy ድረስ ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ ስጦታ በመስጠት አሳልፈዋል። እውነት በጠቅላይ ሚኒስትር መወለድ ኢትዮጵያ ያተረፈችው ነገር ምንድን ነው? ኢትዮጵያ ያጣችውስ ነገር ምንድን ነው? የሚሉትን እንመለከታለን። እውነት ጠቅላይ ሚኒስትር አብይ አህመድ ስለተወለዱ ኢትዮጵያ ፈተናዋና ስንክሳሯ በዝቷል ወይ? ኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በመወለዳቸው አሁን ላለችበት ማጥ በቅታለች የሚለውን እንመለከታለን። ባለፉት 4 ዓመታት በኢትዮጵያ ፖለቲካ ሜዳ እንደ ጠዋት ምንድነው ጠዋት ታይቶ ከሰዓት እንደሚጠፋ ጤዛ ያልተፈራረቀ ነገር የለም። ብዙዎች ጠዋት ወርቅ ነው ያሉትን ማታ ጨርቅ ነው ሲሉ ተመልክተናል። ብዙዎች ጠዋት ያወደሱትን ማታ ሲያኮስሱ ባይናችን አይተናል። ብዙዎች ጠዋት ጎሽ ጎሽ ሲሉ የሰማናቸውን ማታ ላይ በቃ ምንድነው ይባለው ይሄ በጣም ሲያበሻቅጡ ተመልክተናቸዋል። ብዙዎች ጠዋት ላይ በጀግንነት የሰየሙትን ማታ ላይ በባንዳነት ሲከሱ ተመልክተናል። ብዙዎች ጠዋት ላይ ጎሽ ይበል ይቀጥል ያሉትን ነገር ማታ ላይ ሲያኮሰሱና ሲያናንሱ ባይናችን ተመልክተናል። ይሄ ያለፉት 4 ዓመታት የኢትዮጵያ ፖለቲካ unpredictable ወይ ደግሞ የማይገመት የሆነበት፣ ተገለባባጭ የሆነበት፣ ብዙዎችን ትላንት የቆሙበት ቦታ መልሳችሁ የማታገኙበት፣ ብዙዎችን ካስቀመጣችኋቸው ቦታ የምታጡበት፣ ብዙዎችን ትላንት ከፍ አድርገን ያስቀመጥንበት ቦታ ያጣንበት ነው። ብዙዎች እያደር የተፈጠፈጡበት፣ ብዙዎች እያደር ያነሱበት፣ ምናልባትም ብዙዎቻችን አራያ ያጣንበት፣ ብዙዎቻችን አራያ ብለን ያሰብናቸው ሰዎች እያደር ተፈጥፍጠው ተፈጥፍጠው በእጅጉ ያነሱበት ጊዜ ነበር ያለፉት 4 ዓመታት። ለዚህ ማነሳቸውና ለዚህ ደግሞ እያደር መውደቃቸው ምክንያት የነበረው የጠቅላይ ሚኒስትር አብይ አህመድን መንግስት ሀሳብና የጠቅላይ ሚኒስትሩን ትልም አለመረዳት ነው። በመጋቢት 2010 ዓ.ም ወደ ስልጣን ጠቅላይ ሚኒስትር አብይ አህመድ ሲመጡ ብዙዎች ጠቅላይ ሚኒስትር አብይ አህመድን እነሱ ፈልፍለው እንደሰሯቸው፣ እነሱ እንደፈጠሯቸው፣ የእነሱ ቅጥቅጥ እንደሆኑ፣ እነሱ ባይኖሩ አብይ አህመድ የሚባል ሰው ሊታይ እንደማይችልም ጭምር ሲናገሩ ነበር። ብዙዎች የመደመር ሀሳብ የኔ ነው ሲሉም ተመልክተናል። ብዙዎች እያንዳንዷን ሀሳብ እኔ ነኝ ትላንትና ለአብይ አህመድ ያስታጠቅኩት ሲሉ ተመልክተናል። ብዙዎች የአብይ አህመድ የልብ ወዳጅ ነኝ በሚል ሀሳብ በርካታ ነገሮችን ሲናገሩ ተመልክተናል። አብይ አህመድን ለመክዳትና ከጠቅላይ ሚኒስትር አብይ አህመድ ሀሳብ የለውጥ መርከብና የለውጥ ጀልባ ላይ ዘሎ ለመውረድ ግን እነዚህን ሰዎች የቀደማቸው አልነበረም። እነኚህ ሰዎች የጠቅላይ ሚኒስትር አብይ አህመድ ምናልባትም የልብ ወዳጅ ነን ቢሉም፣ የጠቅላይ ሚኒስትር አብይ አህመድን ወደ መንገዱ ያመጣነው እኛ ነን ቢሉም፣ ጠቅላይ ሚኒስትር አብይ አህመድን ኢትዮጵያን እንዲወድና ኢትዮጵያን እንዲያፈቅር መንገዱን ያሳየነው እኛ ነን ቢሉንም እንኳን ራሳቸው ለራሳቸው አፍ ምስክር ሲሆኑ፣ ራሳቸው ውሸታቸውን እንደነበረ ሲያጋልጡ፣ እኛ አስታጠቅነው ላሉት ሀሳብ የእኛ ሀሳብ ነው ላሉት እውነት ከጎኑ ሲቆሙ አልተመለከትንም። በጣም በሚገርም ሁኔታ ጠቅላይ ሚኒስትር አብይ አህመድን ለመክዳትና ከጠቅላይ ሚኒስትር አብይ አህመድ የለውጥ መርከብ ላይ ሸርተት ለማለት ብዙዎች ከሩቆቹ በፊት የቅርቦቹ ማዶ ካሉት ይልቅ ቀረብ ነው ያሉትን ሰዎች የቀደማቸው አልነበረም። አንዳንዶቹ ከጠቅላይ ሚኒስትር አብይ አህመድ ብለይማ እንዴት በምን አቅሜ ብከዳው ብለውጠው በምን አቅሜ በምን እለውጠዋለሁ እንዴት እከዳዋለሁ ብለው በአደባባይ የተናገሩ ሰዎች በምንና እንዴት እንደለወጡት በሚያስቅና በሚያሳፍር መልኩ ኢትዮጵያንና አብይ አህመድን ሲጥሉና ሲያጣጥሉ ተመልክተናል። እኛ ጠቅላይ ሚኒስትር አብይ አህመድን መልአክ ነው አንልም፣ በተደጋጋሚ እንዳልናችሁ ይመስለኛል። ጠቅላይ ሚኒስትር አብይ አህመድም እኔ መልአክ ነኝ አይሉም፣ አልሳሳትምም አይሉም። ዶክተር አብይ አህመድ ግጥም አድርገው የሚሳሳቱ ናቸው። ሰው ናቸውና ይስታሉ፣ ሰው ናቸውና ያጠፋሉ። ግን አንዳንድ ጥፋቶች ኢትዮጵያን ለማሻሻል ኢትዮጵያን ከመፈለግ የኢትዮጵያን ትንሣኤ ለማቅረብ ከሚደረግ ትጋት የሚነሳና የሚመነጭ እንደሆነ መታመንና መታሰብ አለበት። ብዙዎች ለጠቅላይ ሚኒስትር አብይ አህመድ ያላቸውን ሀሳብ የሚለውጡትና ሀሳባቸውን የሚቀይሩት ለዘራቸው፣ ለሰፈራቸው፣ ለመንደራቸው፣ ለኪሳቸው የወደቁለት ነው። ምናልባትም ለኪስ ካልወደክ፣ ምናልባትም ለሆድ ካልወደክ፣ ምናልባትም ለጎጥ ካልተናነስ፣ ምናልባትም ለጎጤ ሞቼ እገኛለሁ ካላልክ በስተቀር ለጠቅላይ ሚኒስትር አብይ አህመድ ኢትዮጵያዊነትና ለኢትዮጵያዊነት የሚሰራ ስራ ጥያቄ ውስጥ ታስገባለህ የሚል ሀሳብና እምነት የለኝም። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡበት የመጀመሪያ ዓመታቸው ለኢትዮጵያ ትልቁ የሚባለውን የኢትዮጵያና የኤርትራን እርቅ በስጦታነት አበርክተዋል። ይህ የኢትዮጵያና የኤርትራ እርቅ ምናልባትም ላለፉት ረጅም ዓመታት የኢትዮጵያ ጠላት በሆኑ ኢትዮጵያውያንና የኢትዮጵያዊ ባልሆኑ የውጭ ሀገር ዜጎችም ጭምር በሀያላን መንግስታትም ጭምር ሲሸረብ ሲሰራና ኢትዮጵያን አንበርክኮ ምናልባትም ለሚቀጥሉት ረጅም ዓመታት የተነጠለች፣ ለ TPLF አመቺ የሆነች፣ TPLF እንዳሻው የሚዘውራት ሀገርን የመፍጠር ህልምና ትልም የነበራቸውን ጊዜ ያከሸፈ ነው። ለዚህም ጠቅላይ ሚኒስትር አብይ አህመድ ምናልባት ኢትዮጵያን ራሱ መልሰው ለኢትዮጵያ ስጦታ ሰጥተዋታል ማለት ይቻላል። ምክንያቱም TPLF በቅርብ ጊዜ ያደረገውን ላለፉት 2 ዓመታት የገባንበትን ድጥና ማጥ ሁላችንም የምናውቀው ነው። ባለፉት ዓመታት በ TPLF የተነሳ በገባንበት ጦርነት ያየነው መከራ፣ የኢኮኖሚ ማሽቆልቆል፣ ዳፋ፣ ፍዳ፣ ዓለም አቀፋዊ ጫና፣ የኢትዮጵያን ስያሜ እስከ ማጠልሸት የሚዘልቀው የምዕራባውያን ዛቻና ዘመቻ የነበርንበት ዘመቻ የሚታወቅ ነው። በዚህ ሚዛን ማስጠበቅ ውስጥ የኤርትራ ከኢትዮጵያ ጋር መታረቅ የነበረውን ከፍተኛ ሚናና ከፍተኛ ስራ ምናልባትም ጭንቅላትና ዓይን ያለ ሰው፣ በጥቂቱም ማገናዘብ የሚችል ሰው ዋጋውን ዝቅ አድርጎ ወይም አሳንሶ ይመለከተዋል የሚል እምነት የለኝም። አንዳንዶች በ TPLF እና በጠቅላይ ሚኒስትር አብይ አህመድ መካከል የተደረገውን ጦርነት የጠቅላይ ሚኒስትር አብይ አህመድ ጦርነት አድርገው ያስባሉ። ለአብይ አህመድ ብለን ለምንድን ነው የምንዋጋው? ጦርነቱ የጠቅላይ ሚኒስትር አብይ አህመድ ነው። ስለዚህ ለጠቅላይ ሚኒስትር አብይ አህመድ ብለን ወደ ውጊያ የምንገባበት ምንም አይነት ምክንያት የለም የሚልን ሀሳብ ያነሳሉ። እውነት TPLF ጠቅላይ ሚኒስትር አብይ አህመድ ወደ ዘመቻ ባይገቡና ማሸነፍ ቢችል፣ ጠቅላይ ሚኒስትር አብይ አህመድ ቢረቱ ኖሮ ምን ያደርግ ነበር የሚለውን ስንመለከት ምናልባትም ኢትዮጵያን እንዳትሆን እንዳትሆን አድርጎ ያንኮታኮታት ነበር። ምናልባትም ምስራቅ አፍሪካ ላይ እጅግ በጣም ደካማው ሀገር ኢትዮጵያ ትሆን ነበር። ምናልባትም ማንም እየተነሳ የሚደፍራት፣ ማንም እንደተነሳው እያሻው የሚዘውራት፣ የራሷን ደህንነትና ጸጥታ ማስጠበቅ የማትችል፣ ሚዛኗን ጠብቃ መቆም የማትችል፣ እንደ ሰካራም የምትንገዳገድ ኢትዮጵያ ትሆን ነበር። ጠቅላይ ሚኒስትር አብይ አህመድ ወደ ኢትዮጵያ ወደ ስልጣን በመምጣታቸው ከኤርትራ ጋር እርቅ በመፈጸሙና ይህን የህግ ማስከበር ዘመቻ በበላይነት በማጠናቀቃቸው ለኢትዮጵያ ያበረከቱ ስጦታ እጅግ በጣም ከፍ ያለ ነው። እጅግ በጣም እጅግ በጣም ከፍ ያለ። ምናልባትም ጦርነት ጦርነት ነውና በዚህ ጦርነት ውስጥ ከፍተኛ የሆነ ጫና ኢትዮጵያ ላይ በርክቷል። የሚያሳዝን ነገር በወገኖቻችን ላይ ደርሷል። በትግራይ ወገኖቻችን ላይ ረሃብ፣ ጠኔ፣ ህመም፣ በሽታ ደርሷል። እጅግ በጣም አፌን ሞልቼ የምናገረው ግን ጠቅላይ ሚኒስትር አብይ አህመድ ባለፉት 46 ዓመታት የእድሜ ቆይታቸው፣ ምናልባት በሚቀጥሉትም ዓመታት እድሜያቸው በህይወታቸው ሊያዩትና ሊፈጸም ይፈልጉታል ብዬ የማላምነው አንድ ነገር ይህ ጦርነት ነበር። ምክንያቱም ጠቅላይ ሚኒስትሩ ስለ ሰላም የነበራቸውን ትጋትና ብርታት ሁላችንም የምናውቀው ነው። የነበራቸውን ትጋት ሰላሙን ለማምጣት፣ ሰላሙን ለመመለስ በሄዱበት ርቀት ከፈሪ እስከ ሰባኪ፣ ከሰባኪ እስከ አልቻለም የሚል ክስ ተነስቶባቸው ጠቅላይ ሚኒስትሩ ወደ ሀገር ድንበር ማስጠበቅ፣ የሀገርን ሉዓላዊነት ማስጠበቅ ሲገቡ ግን የክስ ናዳ ዘንቦባቸዋል። በመሰረቱ ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያና ለኤርትራ እርቅን በመጀመሪያ ዓመት የስልጣን ቆይታቸው ለኢትዮጵያ ሕዝብና ለኤርትራ ሕዝብ በስጦታነት ባያበረክቱት ኖሮ ምናልባት በዚህ ሕግ ማስከበር ዘመቻ TPLF አስቀድሜ እንዳልኳችሁ ሚዛኗን መጠበቅ የማትችል፣ በራሷ የማትቆም፣ የተሸነፈች፣ የተረታች፣ ሞገስ የሸሻት፣ ክብሯ የራቃት አሳዛኟን ኢትዮጵያ በዓይናችን ያሳየን ነበር። ይቺ አሳዛኝ ኢትዮጵያ ምናልባት እጅግ በጣም በሚያሳዝን መልኩ የአየር ኃይሏ፣ ከኢትዮጵያ አየር መንገድ ጀምሮ ያሉ ንብረቶቿ በሙሉ የሚሸሹበት፣ ምናልባት TPLF አዲስ አበባ ገብቶ ቢሆን ኖሮም ታጋይ ነን ያላቸውን የሁለት ክንፎች ትዳር የማይጸናውን የሸኔና የ TPLF ን ትዳር ይዞ ቢመጣ ኖሮ አዲስ አበባ ላይ ምን አይነት አመፅ ሊቀሰቀስ እንደሚችል ብዙዎቻችን የምናስበው ነው። ስለዚህ በዚህ ሂደት ውስጥ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያና በኤርትራ እርቅ ሚዛን ለማስጠበቅ የሄዱበትና ቀጠናው ላይ ሚዛን የጠበቁበት መንገድ እጅግ በጣም ከፍተኛና ከፍተኛ ውጤት ያመጣን ስራ ነው። እንግዲህ ከዛም በመቀጠል ጠቅላይ ሚኒስትር አብይ አህመድ ከገበታ ለሀገር እስከ ገበታ ለሸገር የሚደርሱ ትልልቅ ፕሮጀክቶችን ለኢትዮጵያውያን በስጦታነት አበርክተዋል። በዚህ ጠቅላይ ሚኒስትር አብይ አህመድ በራሳቸው ይዘውት በተነሱት ሀሳብና በራሳቸው ተነሳሽነት ባነሱት ሀሳብ ብዙዎች ቢተቹም፣ ብዙዎች ቢያጥላሉም፣ ብዙዎች ዋጋ ቢያሳጡት፣ ብዙዎች ጉዳዩን እጅግ በጣም በሚያሳዝን ሁኔታ ለማኮሰስና ለማሳነስ ቢሞክሩም፣ ምናልባትም በዚህ በገበታ ለሀገርና በዚህ ለገበታ በሸገር ፕሮጀክት ለበርካታ ዓመታት ጥያቄ የነበሩ በርካታ ምላሾች የተገኙበት፣ በርካታ ሀገራዊ ገጽታን የገነቡበት፣ በርካታ የኢትዮጵያን መልካም ገጽታ ለዓለም ያስተዋወቁበትና ያሳዩበት ነው። በተለይም ከቱሪዝም መስክ አንጻር አዲስ አበባን እንደ ቱሪዝም መስክ በመጠቀም የሰሩት ስራ እጅግ በጣም የሚያስመሰግናቸውና የሚያኮራቸው ነው። በመሰረቱ እንዲህ አንድ ሁለት እያልን ከቆጠርን በርካታ ስራዎችን ማንሳት እንችላለን። በደህንነት ተቋማት ውስጥ ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ የሰጡት ስጦታ እጅግ በጣም የሚያኮራ ነው። ምናልባትም ድፍን የኢትዮጵያ ሕዝብ ሄዶ ማየት ስለማይችል፣ ከደህንነት ስጋት አንጻር ማየት ስለማይችል ነው እንጂ ጠቅላይ ሚኒስትር አብይ አህመድ በደህንነት መስሪያ ቤቶች፣ በመከላከያ መስሪያ ቤቶች፣ በአየር ኃይል መስሪያ ቤቶች የሰሩት ስራ እጅግ በጣም የሚያስመሰግናቸውና እጅግ በጣም እጅግ በጣም ሊያኮራቸው የሚገባ፣ ምናልባትም ቀጣዩ ትውልድ እጅግ በጣም በኩራትና ደረቱን ነፍቶ ሊያነሳላቸው የሚችለው ትልቁ ስራ ይህ ስራ ነው። ይህ የመከላከያና የሀገርን ደህንነት የማዘመን ስራ፣ ምናልባትም በሀገር ደህንነት የማዘመን ስራ ውስጥ ጠቅላይ ሚኒስትሩ የሰሩት ስራ ምን ያህል ውጤታማ እንደነበረ ለማንሳትና ለመተንተን ላለፉት 4 ዓመታት የገባንባቸውን የደህንነት ማጦች ሲናያቸው፣ ጠቅላይ ሚኒስትር አብይ አህመድ እኮ ገና በስልጣን ማግስታቸው የግድያ ሙከራ ተደርጎባቸዋል። ጠቅላይ ሚኒስትር አብይ አህመድ እኮ እስካሁን በቆዩባቸው ሰኔዎች ያዩት ፈተና ፈተና አይደለም። ከህዳሴ ግድብ ጋር ተያይዞ ያዩት ፈተና ፈተና አይደለም። ሰኔን እየጠበቀ የሚነሳ የሞት ማዕበል፣ አቦልቶና በረካ የሆነ ባቦሉ ራሳቸውን ለማጣት የገቡበት ፈተና፣ ራሳቸው ላይ የተደረገው የግድያ ሙከራ፣ ከዛ በኋላ በሰኔ 16 በአማራ ክልልና እንዲሁም ደግሞ በባህል ሀገር በአዲስ አበባ ለመፈንቅለ መንግስት ታስቦ የተደረገው የግድያ ሙከራ፣ ግድያ እንዲሁም ደግሞ ሌሎች የግድያ ሙከራዎች የከሸፉት፣ ከዛ በመቀጠል ደግሞ የኦሮሞ እንዲሁም የኢትዮጵያ የትግል አርማ የኪነጥበብ ዘርፉ ላይ ከፍተኛ ጫና በማሳደር የሚታወቀው ሃጫሉ ሁንዴሳ ቦንሳ ላይ በተደረገው ግድያ የተቀሰቀሰው አመፅ፣ ከዛ በፊት የነበሩ ጫናዎች፣ የነበሩ ከፍተኛ ፈተናዎች፣ ከዛም በኋላ በመጡባቸው ጊዜያቶች የነበሩባቸው ከፍተኛ ይህ ነው ሊባሉ የማይችሉ፣ አንዳንዶች ቤተ መንግስት ቁጭ ብለው ከእሳቸው የማክሮ ኢኮኖሚ አማካሪ የነበሩ ሰዎችም ጭምር ከጀርባቸው ሆነው እሳቸውን አውርዶ ሌላ ሰው ለማስቀመጥ ያደርጉት የነበረው ጫና፣ በአይኖቻችን የተመለከትነው ለመፈንቅለ መንግስት የሄዱ የታጠቁ ወታደሮች፣ በርካታ ይህ ነው የማይባሉ ፈተናዎች ነበሩ። የሰማናቸውና ያልሰማናቸውን ጨምሮ በርካታ የጠቅላይ ሚኒስትሩን ደህንነት አደጋ ላይ የሚጥሉ ጫናዎች ነበሩ። በእነዚህ ዓመታት ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ ቀጣይ መጻኢ ዕድሏን የምታቆምበትና የምታጸናበት ትልቅ ስራን ሰርተዋል። በዚህ ስራቸው ለኢትዮጵያ ኢትዮጵያን መልሰው ስጦታ አበርክተዋል። TPLF በስልጣን ላይ በቆየባቸው ዓመታት ኢትዮጵያን እንዳትሞት እንዳትድን አድርጎ ሽባ አድርጎ ሲያበቃ፣ ኢትዮጵያን መቆም እንዳትችል አድርጎ ልክ ከላይ ስትንሳፈፍ ቆማ እንደምትሄድ ግን ከታች እርጓ እንደሚገበገብ ዳክዬ መቆም እንደተሳናት እንድናስብ አድርጎ ሲያበቃ፣ እጅግ በጣም በሚያሳዝን መልኩ ኢትዮጵያን ደሞዝ እንኳን የሰራተኞቿን ደሞዝ እማትከፍል አድርጓት ጥሏት ሲሄድ ቤተ መንግስት የገቡት ጠቅላይ ሚኒስትር አብይ አህመድ ያሳለፉት ፈተናና የነበሩበት ፍዳ ምናልባት እሳቸው ስለሆኑ እንጂ፣ ምናልባት እድሜ ዘመናቸውን ሁሉ ሲዘጋጁበት የነበረው ስለሆነ እንጂ፣ ምናልባት ላለፉት ረጅም ዓመታት ይህንን ቦታ እይዘዋለሁ በሚል ሐሳብ ለጊዜው ሲመጡ ከሆነና መሪውን ከጨበጡ በኋላ ወዴት እንደሚሄዱ በማሰብ ፈንታ አስቀድመው ወዴት እንደሚሄዱ በማሰባቸው balance አድርገው መሪውን ወደሚፈልጉት ቦታ በመዘወራቸው እንጂ፣ ምናልባት ሰውየው ሳይዘጋጁ ወደ ስልጣን የመጡ ቢሆን ኖሮ፣ ምናልባት ሰውየው ሐሳባቸውን አስቀድመው መሬት አስይዘው አጽንተው ባይመጡ ኖሮ ይገጥመን የነበረው ፈተና፣ እንገባበት የነበረው ፍዳና ጫና ይህ ነው የማይባል ነበር። ለዚህ ነው ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ የሰጡት ስጦታ ይህ ነው የማይባል ነው የምንለው። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ በሰጡት ስጦታ ትናንትና በተደጋጋሚ ብየዋለሁ። ኢትዮጵያን ቢያንስ በኢትዮጵያዊነት ስም ለተጀቦኑ፣ ሌላ ሀሳብና ሌላ ድብቅ አጀንዳ ላላቸው ሰዎች አሳልፈው አልሰጧትም። ልክ ነው። በጠቅላይ ሚኒስትር አብይ አህመድ ዘመነ መንግስት በርካታ ፈተናዎች አሉ። በርካታ ዜጎች ተፈናቅለዋል። ከነዚህ ዜጎች መፈናቀል ጀርባ ግን እነኚህ ሰዎች ኢትዮጵያን ከጠቅላይ ሚኒስትር አብይ አህመድ ላይ ለመውሰድ፣ ኢትዮጵያን ከጠቅላይ ሚኒስትር አብይ አህመድ ላይ ለመንጠቅ ብሎም ትላንትና ላታለሉን ማንነታቸው አሳልፈን ኢትዮጵያን ሰጥተን በኋላ ላይ እድሜ ዘመናችንን እንድንቆጭ ሊያደርገን በሚችል ሴራ ጠፍረው ሊይዙን ነበር። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ ከሰጡት ስጦታና ትልቅ ውለታ ውስጥ ለነዚህ ጭምብላሞች፣ ለነዚህ ለተሸፈኑ ሰዎች፣ ለነዚህ ማንነታቸው ለደበቁ ሰዎች፣ ለነዚህ እነሱነታቸውን ከልለው ወዲያ አሽቀንጥረው ለደበቁ ሰዎች፣ ለነዚህ እድሜ ዘመናችንን በሙሉ ስናወድሳቸውና ስንክባቸው ለነበሩ ሰዎች፣ ለነዚህ ፀሐይ ሲወጣ አብያዊው ንጋት ሲመጣ ማንነታቸው ለተገለጠባቸው ሰዎች ኢትዮጵያን አሳልፈው አለመስጠታቸው ነው። እናንተ የኢትዮጵያ ፈረሰች፣ ኢትዮጵያ ወደቀች፣ አብይ አህመድ ከዚህ በኋላ በቃለት ያልንበት ጊዜ ስንት ነው?
በቃ ይህ ሰውዬ ከዚህ በኋላ መቆም አይችልም፣ ከዚህ በኋላ አይጸናም፣ አበቃለት፣ ጉዱ ፈላ፣ እነኝህን ሰዎች አይችላቸውም፣ አባረሩት፣ ከስልጣኑ ያነሱት ነው ያልንበት ጊዜ እልፍ ነበር። ከአብያዊ ስካር እስከ አብያዊ በሽታ፣ ከአብያዊ መለፍለፍ እስከ አብያዊው ውድቀት፣ ከአብያዊው ካብ እስከ አብያዊው የፖለቲካ ተንታኝ። ጠቅላይ ሚኒስትር አብይ አህመድን እኮ ትላንትናና ከትላንት ወዲያ ፖለቲካ ለማውራት አፋቸውን የማያላቅቁ፣ ትላንትናና ከትላንት ወዲያ ፖለቲካ የጻፉ ሰዎችን የሚገፉ ሰዎችም ጭምር ካሜራና ማይክ አስቀምጠው አፋቸውን ሲያላቅቁባቸው ነበር። ከዚህ ጉዳይ ጋር አያይዘን ልናየው የምንችለው በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ በሰጡት የፕሬስ ነጻነት ስጦታ ልክ ነው፣ ለአንድ ዜጋ ይህ መብት ነው ስጦታ አይደለም የሚሉ ሰዎች ሊኖሩ ይችላሉ። ግን መብታችንንም ቢሆን ተነፍገን ነበር። መብታችን ተነፍጎ ስንት ጋዜጠኛ ነው እስር ቤት የነበረ ዛሬ እንደ ጀግና የሚፎልል? ስንት ፖለቲከኛ ነው ትናንት ወህኒ ቤት የነበረ መብቱ ተነፍጎ ዛሬ ጠቅላይ ሚኒስትር አብይ አህመድ የተነፈገውን መብቱን ሲመልሱለት ጠቅላይ ሚኒስትር አብይ አህመድ በሰጡት መብት የእሳቸውን ጀርባ በማድማትና የእሳቸውን ጀርባ ላይ ጅራፍ በመምታት ጀግና መምሰል የሚፈልግ ፖለቲከኛ ስንት ነው? ስንቱ ነው ትናንትና ወያኔ እንዳሻ ስታደርገው የነበረ ዛሬ ወያኔ በውድቀቷ ገለው በሞቷም እየነገደችበት ያለ? ብዙ እኮ ነው። እናንሳ ከተባለ፣ እንዘርዝረው ከተባለ፣ እንተንትነው ከተባለ እውነት ጠቅላይ ሚኒስትር አብይ አህመድ በዚህ የገልቱ ልፊያ ውስጥ ለኢትዮጵያ ያልሰጡ ስጦታ ምን አለ? ይሄ ሞቱ፣ ግድያው፣ መፈናቀሉ ምናምን ምናምን ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ የሰጧቸውን ስጦታዎች ለማጣፋትና ለማሳነስ የሚፈልጉ፣ መስጠት የማይችሉ፣ ማድረግ የማይችሉ፣ ለኢትዮጵያ በጎ ነገር በጥቂቱም ቢሆን መስጠት የማይችሉ ደካሞች ሐሳብ፣ ደካሞች ስራ፣ የደካሞች ትግል ነው። ስለዚህ ይህንን በደንብ ማየት፣ ይህንን በደንብ መመርመር አለብን። እኔ ግን ላለው ጠቅላይ ሚኒስትር አብይ አህመድ ባለፉት ዓመታት ለኢትዮጵያ የሰጡትን ስጦታ ዋጋውን አሳንሼ አልመለከትም። ምክንያቱም የነበረባቸውን ፈተና ጠንቅቄ ስለማስብና ለመረዳት ስለምሞክር፣ ከጂኦፖለቲካ አንጻር የነበረውን ፈተና ስለማስብ፣ ከውሃ ፖለቲካ አንጻር የነበረውን ፖለቲካ ስለማስብ፣ በቀንዱ ፖለቲካ ላይ የነበረባቸውን ጫና ስለማስብ፣ ምናልባትም ምዕራባውያን ሚዛን ለመጠበቅ በሚያደርጉት ምስራቅ አፍሪካ ላይ እግራቸውን ለመትከል በሚያደርጉት የፖለቲካ ትግል መሃል የሚኖርን ጫና ለመረዳት ስለማስብ፣ ትላንትና ዛሬ ጠቅላይ ሚኒስትር አብይ አህመድ ላይ የተደረገው ፈተና፣ ጠቅላይ ሚኒስትር አብይ አህመድ በስልጣን ላይ በቆዩባቸው ዓመታት የተደረገባቸው ጫና የተደረገባቸው ሀገራት አሁን የት ናቸው? እምን ላይ ናቸው? መቆም ችለዋል ወይ? ሚዛን መጠበቅ ችለዋል ወይ የሚለውን እስቲ እኔ ስንቶቹ ናቸው ትላንትና ውስጥ ባለባቸው ታጋይ፣ በውስጥ ባለባቸው ሸማቂ ቡድን፣ በምዕራባውያን ድጋፍ በሚደረግለት ቡድን ሚዛን መጠበቅ አቅቷቸው ሀገራቸውን ጥለው የተሰደዱ? ጠቅላይ ሚኒስትር አብይ አህመድ እኮ ሀገር ጥለው ተሰደዱ፣ ሀገር ጥለው ጠፉ፣ ሀገር ጥለው ሄዱ ብለን ባሰብንበት ማግስት ጦር ሜዳ ያገኘናቸው። ምናልባትም ሐራሬ ላይ ለዚምባብዌ ሲያጯቸው፣ አቡዳቢ ሲጠብቋቸው ሰውየው አፋር የተገኙ፣ ካዛኪስታን የተገኙ ሰውየው የማይገመቱ መሆናቸውን ያሳዩበት ነበር። ትላንትናና ከትላንት ወዲያ ጠቅላይ ሚኒስትር ላይ የተደረገ ፈተና የተደረገባቸው ሀገራት አንዳንዶቹ ፈርሰዋል፣ የሉም፣ ተረስተዋል። ዜጎቻቸው ኢትዮጵያ መጥተዋል። አንዳንዶቹ ትላንትናና ከትላንት ወዲያ ጠቅላይ ሚኒስትር አብይ አህመድ መንግስታቸው ላይ የተደረገው ጫና የተደረገባቸው ሀገራት በ martial law መልሰን እንገነባቸዋለን በሚል ሀሳብ እንዳይሆኑ አድርገው አፍርሰዋቸው ገብተው በሰላም ማስጠበቅ ስም እንዳይሆኑ አድርጓቸው ዛሬ የሉም፣ ጥለዋቸው ሄደዋል። ዜጎቻቸው ይኸው አዲስ አበባን ያዳምቃሉ በልመና። ይህን ማየት አለብን። ከተራ ከተካረረ የብሔርተኝነት ሀሳብና ከተካረረ የጽንፈኝነት ሀሳብ ወጥተን ለኢትዮጵያና ለኢትዮጵያዊነት በኢትዮጵያዊነት ስሜት ለኢትዮጵያ ነው በሚል ሀሳብ የሚሰሩትን ሰው ማገዝ አለብን። አብይ አህመድን ብታግዘውም ባታግዘውም ይሰራል። ስለዚህ ጠቅላይ ሚኒስትር አብይ አህመድ እንኳን ተወለዱልን። ምናልባትም በመወለዳቸው ለኢትዮጵያ የሰጡ ስጦታ እልፍ ነው። ኢትዮጵያ ያገኘችው እልፍ ነው። ምናልባት ይህ ዘመንና የኔ ትውልድና እኔ ያለሁበት ይህ ትውልድ በ social media ሀሳብ አለመረዳትና social media ውን በአግባቡ ባለመጠቀም ሀሳብ ጠቅላይ ሚኒስትሩን ሲያንጓጥጥ፣ ሲሰድብ፣ ሲተች ቢውልም ጠቅላይ ሚኒስትሩን የተረዷቸው የሚያግዟቸው ከ like ና ከ comment ለቀማ በዘለለ የሀገርን ኩራት፣ የሀገርን ከፍ ማለት፣ የሀገርን pride፣ የሀገርን ሞገስ የሚፈልጉ ሺዎች ኢትዮጵያ ያሏትና ከፍ ማለቷ አይቀርም። እናም ጠቅላይ ሚኒስትር አብይ አህመድ ላደረጉልን በተለይ ከህዳሴ ግድብ ጋር ተያይዞ፣ በተለይ ከአረንጓዴው legacy ጋር ተያይዞ፣ በተለይ ፕሮጀክቶችን ጀምሮ ከማስፈጸም አንጻር እጅግ በጣም በትልቁ ደግሞ ከደህንነት መስሪያ ቤቶቻችን ጋር ባደረጉት ሪፎርም እጅግ በጣም በትልቁ ደግሞ ኢትዮጵያን ለሚበሉ በኢትዮጵያዊነት ስም ለሚሰሩ ኢትዮጵያን አሳልፈው ባለመስጠታቸው ለእነዚህ ስጦታቸው ሀሳብ ሜዳችን እጅ ትነሳለች። እጅግ አድርገን እናመሰግናለን። እንግዲህ የአብይ አህመድ ስጦታ ብለን የጠቅላይ ሚኒስትር አብይ አህመድን ስጦታ የቃኘንበት ምናልባትም ለጠቅላይ ሚኒስትሩ የውልደት ቀን መታሰቢያ እንዲሆንልን ያለምንም ምንድን ነው የሚባለው ያለምንም የማሽሞንሞን፣ ያለምንም ፖለቲካዊ ሀሳብ እንዲሁ በልቤ የሞላውን ፍቅራቸውን ፍቅሬን ለመግለጽ ያህል ነው፣ መታሰቢያ እንዲሆንላቸው በማሰብ ነው። ምናልባት እኔ በዘመኔ ከምኮራበት፣ ደረቴን ለፍቼ ከምናገርበትና በታሪኬም ከማላፍርበት አንድ ነገር ከዚህ እውነትና ከዚህ ሀሳብ ጋር መቆሜ ይመስለኛል። ምክንያቱም ሰውየው ለኢትዮጵያዊነትና በኢትዮጵያዊነት ስም የሚሮጡ ስለሆኑ ማለት ነው። ስለዚህ እጅግ አድርጌ አመሰግናለሁ። ልክ እንደኔ መጻኢ ኢትዮጵያን የሚቀበሉ ወጣቶችም ለጠቅላይ ሚኒስትሩ ያላቸው ሀሳብ ምናልባትም እያደር በሚጎመራ፣ እንደ ወይን እያደር በሚጣፍጥ ዓመታት ጎልቶ የሚታይ ይሆናል። ጠቅላይ ሚኒስትር አብይ አህመድ ከበሻሻ እስከ 4 ኪሎ የጊቤን ጥምልምል መንገድ አልፎ የኦህዴድን የተጥመለመለ ቢሮክራሲ ጥሶ 4 ኪሎ በመግባት ውስጥ የነበረውን ፈተና ለኢትዮጵያ ነው በሚል ችለው፣ ጀርባው ጎብጦ ሀሳቦን ችለው፣ ውስጦን ቋጥረው መራራውን ትግል አልፈው ዛሬ ኢትዮጵያ ለበቃችበት ስላበቁን እጅግ አድርገን እናመሰግናለን። ስላደረጉልን፣ ስለሰጡን እጅ እንነሳለን። ምናልባትም በቅጡ ስራዎትን መግለጥ የማንችልም በመሆናችን በእጅጉ ይቅርታ እንጠይቃለን። ኢትዮጵያና ኢትዮጵያዊነት ግን ያሸንፋሉ። መልካም ልደት ለኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አሊ። በሰውኛ በልባችን የሞላነውን ስለ ሰው ፖለቲካ የሚተነትነውን ሰው ሀሳብ እንዲህ ለማውጋት ሞክ። የኔና የእናንተ ሀገር ግን እንደ ልማዷ እያሸነፈች ትቀጥላለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክልን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም ደግሞ ሕጋችን። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።